ድረሱልኝ፣ ንብረቴ ሊወረስ ነው። የንብረት ማስመለስ አዋጅ ሊተገበር ነው። ፖለቲከኛ ልደቱ አያሌው ከሰሞኑ ዘርፈ ብዙ ችግሮች እንደገጠማቸው እየገለጹ ይገኛል። ወደ ሀገር ቤት መመለስ እፈልጋለሁ፣ በሀገሬ ውስጥ ሰላማዊ ትግል አደርጋለሁ ያሉት አቶ ልደቱ አያሌው በመንግስት በሽብርተኝነት የተፈረጀ ፖለቲከኛ እንደሆኑ ይታወቃል። መንግስት በሽብርተኝነት የፈረጃቸው ፖለቲከኛ ልደቱ አያሌው ለሰላማዊ ትግል ሀገሬ መግባት አለብኝ ማለታቸው ይታወሳል። በቅርቡ በኢትዮጵያ አየር መንገድ ወደ ሀገራቸው መግባት ፈልገው ትኬት ከቆረጡ በኋላ በኢትዮጵያ አየር መንገድ ሰራተኞች ክልከላ እንደተደረገባቸው ገልጸው እንደነበርም እናስታውሳለን። የኢትዮጵያ አየር መንገድ ኃላፊዎች በዚህ ጉዳይ ላይ ተጠይቀው ማብራሪያ ሰጥቶበታል። የአየር መንገዱ ከፍተኛ ኃላፊዎች አቶ ልደቱ በኢትዮጵያ አየር መንገድ እንዳይበሩ ከበላይ አካል የተሰጠ ትዕዛዝ እንደነበር ገልጸዋል። አቶ ልደቱ አያሌው በኢትዮጵያ አየር መንገድ እንዳይጓዙ ክልከላ ከተደረገባቸው በኋላ ደግሞ ዓመታትን ለፍቼ ደክሜ ላቤን ጠብ አድርጌ የወጣትነቴን መስዋዕትነት ከፍዬ ያፈራሁትን ንብረት መንግስት ሊወርስብኝ ነው፣ ድረሱልኝ ሲሉ መግለጫ ማውጣታቸውም ብዙዎችን እያነጋገረ ያለ ጉዳይ ሆኗል። ይህን ተከትሎ መንግስት በቅርቡ በሕዝብ ተወካዮች ምክር ቤት ያጸደቀውን የንብረት ማስመለስ አዋጅን ተግባራዊ ማድረግ ሊጀምር ነው ወይ ያስባለ ይገኛል። ላለፉት 3 ወራት ብዙ ሲያጨቃጭቅና ሲያከራክር የነበረው፣ ብዙ የሕግ ጥያቄዎችም የተነሱበት የንብረት ማስመለስ አዋጅ ከጸደቀ በኋላ የተለያዩ ሀሳቦች ሲንሸራሸሩ እንደነበር እናስታውሳለን። ፖለቲከኞችም ይህን የንብረት ማስመለስ አዋጅ ለፖለቲካዊ ግብዓት ብሎ ግለሰቦች በፖለቲካ አመለካከታቸው ምክንያት ሊጠቁበት ይችላሉ ሲሉ የንብረት ማስመለስ አዋጅ እንዳይጸድቅ ሞግተዋል። የሕግ ባለሙያዎች በበኩላቸው አፈጻጸሙ ላይ ብዙ ችግር ያመጣል፣ ከዚህ በተጨማሪም የሞተ ግለሰብ ንብረት እንዲጣራ መወሰኑ ከሕግ አንጻር ተገቢነት የለውም ሲሉ መከራከራቸውም ይታወሳል። ምንጩ ያልታወቀ ንብረትን በተመለከተ ተጠርጣሪ በሞት ቢለይ ወይም ከሀገር የሸሸ ቢሆን ንብረቱ እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ እንደሚደረግ በቅርቡ በይፋ መንግስት እወቁልኝ ሲል ተደምጧል። አቶ ልደቱ አያሌውም ንብረቴ ሊወረስ ነው፣ ዲፕሎማቶችና የውጭ ሀገራት ተቋማት ይህንን ጉዳይ እወቁልኝ ያሉትም በዚህ ከላይ በሰማችሁት ሕግ ምክንያት ይመስላል። በአዲሱ የንብረት ማስመለስ አዋጅ ላይ በጥፋተኝነት ያልተመሰረተ የንብረት ማስመለስ አዋጅ እንደሚያካትት ሲገለጽ፣ ይህም ተጠርጣሪ በሞት ቢለይ አለያም ከሀገር የሸሸ ቢሆን ንብረቱ እንዲሁ የሚቀር ሳይሆን እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ ይደረጋል ሲል ፍትህ ሚኒስቴር አስታውቋል። የጸደቀ የንብረት ማስመለስ አዋጅ ተፈጻሚ ሲሆንም ምክንያታዊ ያልሆኑ ክሶች እንዳይመጡ ተጠርጣሪው ግለሰብ ስለ ጉዳዩ ቀርቦ እንዲያስረዳ እድል የሚሰጥና በፍርድ ቤት ትዕዛዝ ብቻ ተፈጻሚ የሚሆነው ተብሏል። አዋጁ በሕገ ወጥ መንገድ በወንጀል የተገኘ ንብረትን በአግባቡ በማስመለስ የሀገርና የሕዝብን ሀብት ከወንጀል ለመጠበቅ የሚሰራበት ነው ተብሏል። የማይመለስ ጉዳት ማለትም ንብረት ከሀገር ሊሸሽና ሌሎች ተመሳሳይ ጉዳት ደርሶ ከሆነ ጊዜያዊ እግዱ በራሱ በፍትህ ሚኒስቴር ያለ ፍርድ ቤት ትዕዛዝ እንደሚሰጥም ተገልጿል። አዋጁ አንድ ግለሰብ በቅን ልቦና ባለማወቅ ንብረቱ ሕገወጥ መሆኑን ሳያውቅ የገዛ ቢሆን ንብረቱ እንዳይወረስ ተገቢውን ጥበቃ ይሰጣል ተብሏል። በአዋጁ ላይ በተደነገገው መሰረት ሕገወጥ ንብረትን በማፍራት የተጠረጠረ ግለሰብ ያለደረሰኝ በሰውም ሆነ ሌሎች ያስረዱልኛል ባላቸው ማስረጃዎች ጥፋተኛ ለመሆኑን ማስረዳት የሚያስችል መመሪያ እንዳለውም ተነስቷል። አዋጁን ለማስፈጸም ከተለያዩ ሀገራት ጋር በትብብር የሚሰራ ሲሆን ንብረቱ ኢትዮጵያም ቢሆን በውጭ ሀገራት በህገወጥ መንገድ የተገኘ መሆኑ ከተረጋገጠ ለማስመለስ የሚሰራበት ነው ተብሏል። መንግስት ባለፈው ሳምንት ለህዝብ ተወካዮች ምክር ቤት ያቀረበው የንብረት ማስመለስ አዋጅ ከውጭ በተላከላቸው ገንዘብ ሀብት ያፈሩ ዜጎች ገንዘቡን የተረከቡበትን ደረሰኝ ለፍርድ ቤት አቅርበው ካላረጋገጡ በስተቀር መንግስት ንብረታቸው እንዲወረስ ስልጣን የሚሰጥ እንደሆነም ሪፖርተር ዘግቧል። ማንኛውም ሰው ሊታወቅ ከሚችል ገቢ በላይ ሀብት አፍርቶ የምንጩን ህጋዊነት ማረጋገጥ ካልቻለ መንግስት ንብረቱን የመውረስ ስልጣን እንዳለው ረቂቅ አዋጁ እንደሚደነግግ በዘገባው ላይ ተመላክቷል። አቃቢ ህግም ምንጩ አይታወቅም ብሎ ለሚጠረጥረው 5 ሚሊዮን ብር ለሚገመት ንብረት 10 ዓመት ወደ ኋላ ሄዶ ክስ ማቅረብ እንደሚችል ረቂቅ አዋጁ ይደነግጋል። አቶ ልደቱ አያሌው ምን አሉ? ፖለቲከኛው አቶ ልደቱ አያሌው መንግስት ንብረታቸውን ለመውሰድ ዝግጅት እያደረገ እንደሆነና ወደ ኢትዮጵያ እንዳይመለሱም የጉዞ እገዳ እንዳደረገባቸው ገልጸዋል። ለበርካታ ዓለም አቀፍ የሰብአዊ መብት ድርጅቶችና ኤምባሲዎች በጻፉት ደብዳቤያቸው አገር አልባ ለመሆን መቃረባቸውን ገልጸው የዘፈቀደ ውሳኔ ሲሉ የገለጹት ጉዳይ እንዲቀለበስ በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ ጫና እንዲደረግ ጥሪ አቅርበዋል። መንግስት ሕይወቴን ሙሉ በትጋት ያገኘሁትን ንብረቴን ለመውሰድ መዘጋጀቱ ተነግሮኛል በማለት በደብዳቤ የጻፉት ፖለቲከኛው ጠቅላይ ሚኒስትሩ ከከፍተኛ የመንግስት ባለስልጣናት ጋር ባደረጉት ስብሰባ ላይ ወደ ሀገሬ እንድመለስ ፈጽሞ እንደማይፈቀድልኝ በይፋ ተናግረዋል ሲሉ ተደምጠዋል። አቶ ልደቱ የተረጋገጠ ትኬትና ጊዜ ያላለፈበት ፓስፖርቴን ይዤ ወደ ኢትዮጵያ ለመጓዝ ለየካቲት 3 ቀን 2017 ዓ.ም በአትላንታ አየር ማረፊያ ብገኝም የጉዞ እገዳ ስለተጣለብኝ መንግስት እንዳልመለስ አየር መንገዱን ማዘዙን የኢትዮጵያ አየር መንገድ አሳውቆኛል ሲሉ ተደምጠዋል። አክለውም ይህም በኋላ ላይ በኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በኩል መንግስት የጉዞ እገዳ እንደጣለብኝ ተረጋግጧል ሲሉም ገልጸዋል። እገዳው ለኢትዮጵያ አየር መንገድ ብቻ ሳይሆን ወደ ኢትዮጵያ ለሚበሩ አየር መንገዶች በሙሉ እንደሚሰራም ተናግረዋል። አቶ ልደቱ እርምጃዎቹ የተቃዋሚ ድምጾችን ሁሉ ዝም ለማሰኘት የተደረጉ ጥረቶች እንደሆነ የገለጹ ሲሆን መንግስት ያለ ህጋዊ መሰረት ዜግነቴን ለመንጠቅ እርምጃዎችን እየወሰደ ነው ሲሉ ከሰዋል። የንብረት ማስመለስ አዋጅ የፈጠረው ስጋትና የመንግስት የህግ ባለሙያዎች የሰጡት ምላሽ። የንብረት ማስመለስ አዋጅ በህዝብ ተወካዮች ምክር ቤት ከመጽደቁ በፊትና በኋላ በርካታ የህግ ባለሙያዎች አለን ያሉትን የህግ ጥያቄ አቅርበዋል።
በተለይ ዲያስፖራዎች ከፍተኛ ስጋት ውስጥ እንደገቡም ተገልጿል። በውጭ የሚኖሩ ዲያስፖራዎች ኢትዮጵያ ውስጥ ሀብት ንብረት ካላቸው ለዛ ሀብት ንብረት ደረሰኝ ካላቀረቡ መንግስት ሊወርስባቸው ይችላል የሚለው ጉዳይ ብዙዎች ስጋት ውስጥ እንዲገቡ አድርጓቸዋል። በሌላ በኩል የመንግስትን ውሳኔ የሚያደንቁ ግለሰቦች አዋጁ ጤናማ ነው በማለት የራሳቸውን መከራከሪያ ሀሳብ አቅርበዋል። በንብረት ማስመለሱ ዙሪያ የሚቀርቡ ድጋፍና ተቃውሞችን እንመልከት። ከወራት በፊት ዶቼ ቬለ ያነጋገራቸው የአትላንታ ነዋሪ ፕሮፌሰር ፀሐይ አለማየሁ ረቂቅ አዋጁ ስጋት ፈጥሮብኛል፣ በሀገር ውስጥ ከፍተኛ የቤት እጥረት እንዳለ እየታወቀ በከፊልም ቢሆን ይህንን የቤት እጥረት መልስ ለመስጠት የሚችሉ ወገኖች ዜጎችም ሆኑ በዲያስፖራ ያሉ ሰዎች የሚያስቡትን ከመፈጸም ወደ ኋላ የሚጎትታቸው ይሆናል። ወደ ሀገር ውስጥ የውጭ ኢንቨስትመንት እንዳይገባ የሚያደርግና የሚያስደነግጥ ይሆናል እና መቼም ሲውል ሲያድር ምን እንደሚመጣ ባናውቅም በአሁኑ ሁኔታ ይህን የሚባል በጎ ሀሳብ የለውም ሲሉ መንግስት ስላጸደቀው ንብረት ማስመለስ አዋጅ ማብራሪያቸውን ሰጥተዋል። Petty Officer አበበ መለስ በበኩላቸው የፕሮፌሰር ፀሐይን ስጋት የሚጋሩ ሲሆን ረቂቅ አዋጁ ጥናት የተደረገበት አይመስለኝም ሲሉ ተደምጠዋል። ምክንያቱም በውጭ ያለው ዲያስፖራ ወደ 4 ቢሊዮን የሚጠጋ ዶላር ወደ ሀገር ውስጥ እየላከ መንግስት ከዚህ በርካታ ጥቅሞችን ያገኛል፣ ይህንን ህዝብ ማስኮረፍ ማለት ነው በማለት ስለ ንብረት ማስመለስ አዋጁ ጉዳት ተናግረዋል። በንብረት የማስመለስ አዋጁ ዙሪያም ዶቼ ቬለ ያነጋገራቸው በዩናይትድ ስቴትስ ቨርጂኒያ ግዛት የህግ ባለሙያ ዶክተር ፍጹም አቻሜለ በበኩላቸው ለምክር ቤቱ የቀረበው ይህ የንብረት ማስመለስ አዋጅ ረቂቅ ህግ የአገሪቱን ህገ መንግስትና ዓለም አቀፍ የህግ ድንጋጌዎችን የሚጥስ እንደሆነ የኢትዮጵያ ህዝብ ይወቅልኝ ሲሉ ተደምጠዋል። የህግ ባለሙያዎች ጨምረውም ህገ መንግስቱ ንብረት የማፍራትን መብት ከዚያም አልፎ ደግሞ አንድ ህግ ወደ ኋላ ሂዶ እንዳይተረጎም ያዛል። ከዚያ ውጭ ደግሞ እያንዳንዱ ኢትዮጵያ የምታወጣው ህግ በዓለም አቀፍ መስፈርት ያቀፈ ኢትዮጵያ የፈረመቻቸውን የዓለም አቀፍ ህጎች ግምት ውስጥ ያስገባ እነሱን ያማከለ ነው የሚሆነው። ይህ የጸደቀው ንብረት የማስመለስ አዋጅ ግን የኢትዮጵያን ህገ መንግስት የሚጥስ ዓለም አቀፍ ህግንም የሚጣረስ ነው ሲሉ ሞግተዋል። በሌላ በኩል መንግስትን የሚደግፉ የህግ ባለሙያዎች በበኩላቸው የለም የንብረት ማስመለስ አዋጁ ማንንም አይጎዳም ሲሉ ማብራሪያቸውን ሰጥተዋል። የንብረት ማስመለስ ረቂቅ አዋጁም የኢኮኖሚ ወንጀልን በመቆጣጠር በህጋዊ መንገድ ሀብት ማፍራትን የሚያበረታታ መሆኑን ለመንግስት ቅርብ የሆኑ የህግ ባለሙያዎች ለኢዜአ ገልጸዋል። ይህ ብቻ ሳይሆን ረቂቅ አዋጁ የተመዘበረ የህዝብን ሀብት ለማስመለስ ከዚህ ቀደም የነበሩ አዋጆች ያሉባቸውን ክፍተቶች የሚሞላ መሆኑ ተጠቁሟል። የንብረት ማስመለስ ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት መቅረቡ የሚታወቅ ሲሆን ረቂቅ አዋጁ በዋናነት በወንጀል የተገኘ ሀብትን ማስመለስ ላይ ትኩረት ያደረገ ነበር። ኢዜአ ያነጋገራቸው የህግ ጠበቃ ማሩ አብዲ ረቂቅ አዋጁ የወንጀል ፍትህ ፖሊሲ መሪዎችን መሰረት በማድረግ የተዘጋጀ ነው ብለዋል። የወንጀል ፍሬ የሆኑ ገንዘብና ንብረቶችን ውጤታማ በሆነ መንገድ ለመያዝ፣ ለማገድ፣ ለመውረስ አሊያም ለማስተዳደር የሚያስችል ግልጽና ዝርዝር የህግ ማዕቀፍ ተዘጋጅቶ ተግባራዊ እንደሚሆን በፖሊሲው የተቀመጠውን ሀሳብ ከግብ ለማድረስ የሚያስችል መሆኑን ተናግረዋል። ምንጩ ያልታወቀ ንብረትን ማስመለስን መሰረት ያደረገው ረቂቅ አዋጅ ከህገ መንግስታዊ መብቶች ጋር በተጣጣመ መልኩ መዘጋጀቱን አመላክተዋል። ረቂቅ አዋጁ ተግባራዊ መሆን ሲጀምርም በኢትዮጵያ በወንጀል ድርጊት ተጠቃሚ መሆኑን እንደሚያስቀር አንስተው በህጋዊ መንገድ የተገኘ ሀብትና ንብረት ዋስትናን የሚሰጥ መሆኑን ገልጸዋል። ይህ ምንጩ ያልታወቀ ሀብትን ከመውረስና ከማስመለስ ባሻገር ጠንካራ የህግ ተጠያቂነት እንዲረጋገጥ ያስችላልም ሲሉ ተደምጠዋል። ረቂቅ አዋጁ በኢትዮጵያ በወንጀል የተገኘ ሀብትን ለማስመለስ እየተከናወኑ ያሉ ስራዎችን ማሳያ መሆኑን ተናግረዋል። የኢኮኖሚ ወንጀሎች በኢትዮጵያ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት ላይ ከፍተኛ ተጽዕኖ እያሳደሩ መሆኑን ገልጸው ከዚህ አኳያ የንብረት ማስመለስ ረቂቅ አዋጅ መዘጋጀቱ ወሳኝ እንደሆነ አመላክተዋል። ረቂቅ አዋጁ በህገ ወጥ መንገድ የተገኘ ሀብትን በማስመለስ የኢኮኖሚ ወንጀሎችን ለመግታት አቅም የሚፈጥር መሆኑን ገልጸዋል። መንግስት የተደራጁ ወንጀሎችን መቆጣጠር እንዳለበት አንስተው ይህ የሚደረገውም ለሀገር ኢኮኖሚና ደህንነት ሲባል መሆኑን መገንዘብ ይገባል ሲሉ ተደምጠዋል። ረቂቅ አዋጁ የተመዘበረ የህዝብ ሀብትን ለማስመለስ ከዚህ ቀደም የነበሩ አዋጆች የነበሩባቸውን ክፍተቶች የሚሞላ መሆኑን ተናግረዋል። የሚወጡ ህጎችን በአግባቡ የሚያስፈጽሙ የፍትህ ተቋማት በተደራጀ አቅም ለውጥ እንዲመጣ መስራት እንዳለባቸው አክለው ገልጸዋል። አቶ ልደቱ አያሌው ንብረቴ ይወረሳል የሚል ስጋት ውስጥ ገብተዋል። ፖለቲከኛው አቶ ልደቱ አያሌው ላለፉት 20 ዓመታት ሰላማዊ ትግል በማካሄድ ይታወቃሉ። ፖለቲከኛው በተወለዱበትና ባደጉበት ላሊበላ ከተማ እንዲሁም በደብረ ዘይት ቢሾፍቱ የራሳቸው ሀብትና ንብረት እንዳላቸው መግለጻቸው ይታወሳል።